2016 ያጠራቀማችሁትን ገንዘብ 2017 ላይ ብሉበት። Trust me, at least ቆንጅዬ ትሆኑበት አላችሁ። ብሉበት፣ ጠጡበት፣ ተዝናኑበት፣ ፈታ በሉበት። መኪና ገዙ፣ ቤት አትሰሩበት፣ ፈታ በሉበት፣ እየዞራችሁ ብሉበት። Thank you.
ምን ነው ፀጉሬን አምፖሎ አስይዙልኛል። ድሮ ድሮ የአያቴ ቴፕ ባትሪው ሲያልቅ እንዲህ ነበር የሚቀዝነው። እውነት እውነት ቀዘንሽ። ምን ነው እንዲህ በ professional ደረጃ ብጭጭ አልንሳ። ምን ነው አንዳንድ ጊዜ እንደ ጡቶቻችን አስተሳሰባችንም ትንሽ ወረድ ባይልብን። አሁንማ ቤተሰብ ጋር ነው የምትኖሪው። መቼም ከቤቱ ወጥቶ የመብራት፣ የውሃ፣ የቤት ክራይ፣ የቀለብ፣ የትምህርት ቤት ያለበት ሰው እንደዚህ አይነት ጉግማንጉግ ኩስኝ የሆነ አስተሳሰብ አያስብም። ኩስኛም እናቴ ኑሮ በአካል አግኝቶ ግንብ ጥብስ እስኪያደርግሽ ድረስ ነው እንጂ አሁንማ ቤተሰብ ጋር ነው የምትኖሪው። ምን አለብሽ ሲያገኝሽ ነው የዛን ሰዓት ውሃ ልክሽ ይስተካከላል። አዎ፣ አይደለም ያለንን አጥፍተን ወደ 2017 ልንሸጋገር ቀርቶ 2016ን በጤና በሰላም እንዲህ እጆቻችን እግሮቻችን በሰላም ሰርቶ በህይወት ቆይተን መሸጋገራችን ተመስገን ተመስገን አምላኬ። እኔ በተለይ ጤነኛ ሆኜ መሸጋገሬ። እስቲ ቤተሰብ 2016ን ከዛ በላይ አሳልፏችሁ 17ን ያሸጋገራችሁ እስቲ comment ላይ ተመስገን እያላችሁ ጻፉልኝ። ወደ አቅልሽ ተመለሽ። እኛ እንደሆነ ሁሉ ነገር ችልችት ስላለን check ን ማድረግ አቁመናል። እንደው በአንቺ ምክንያት ትውልድ እንዳይመክን መለስ ካደረግን ብለን ነው። እኔ ደክሞኛል። 2017ንም እንዲህ ከምዘልቅ በቃኝ። አዎ በቃኝ። ለቤቱ አዲስ የሆናችሁ share፣ like፣ copy link እና follow መደረጉ እንዳይረሳ። አበላችን እሱ ነው። እወዳችኋለሁ። Thank you.